አጎት ቢሞት በአገር ይለቀሳል። አገር ከፈረሰ ወዴት ይደረሳል? ኧረ መገን፣ ኧረ ሰው ባገሩ፣ ሰው ባገሩ፣ ሰው በወንዙ ምን ቢያጣን ቢቸገር ቢበላን ቢበላ መቅመቆ ይቀበር የለም ወይ ማንነቱ ታውቆ? በድንጋይ ቢመታኝ መለስኩት፣ መለስኩት በኩበት፣ ምን ያደርጋል ብዬ ወንድሜ ላይ ጉልበት። ኧረ መገን፣ ኧረ ዋርካም ነበርኩ፣ ኧረ ዋርካም ነበርኩ፣ ዝግባም ነበርኩ፣ ዋንዛም ነበርኩ። ቆረጡ ተቆረጥኩ፣ አነደዱ ነደድኩ፣ አከሰሉ ከሰልኩ። አረ ዋንዛም ነበርኩ፣ ኧረ ዝግባም ነበርኩ፣ ኧረ ዋርካም ነበርኩ። ቆረጡኝ ተቆረጥኩ፣ አነደዱ ነደድኩ፣ አከሰሉ ከሰልኩ፣ አመድ ሆንኩላቸው፣ አመድ ሆንኩላቸው። በጓሯቸው ደፉኝ፣ በጓሯቸው ደፉኝ፣ አህያቸው ቀመኝ። ኧረ ተይ፣ ኧረ ተይ፣ ኧረ ተይ አትቃሚኝ፣ ተይ ወሸ፣ ተይ ወሸ፣ ሰው የሆንኩኝ እንደው ዳግም ተመልሼ። ኧረ መገን፣ እባቡን እባቡ እባብ ነድፎት፣ ኧረ መገን፣ እባቡ እባብ ነድፎት በሽታቸው ከፋ። አይ እባቡ እባብ ነድፎት በሽታቸው ከፋ፣ ኧረ ከፋ። እስበሱ ሆነና መድኃኒቱ ጠፋ። ኧረ መገን መኸር አይታሰብ፣ ምን ቢያርሱ ሁዳድ ሁዳድ፣ ኧረ መገን መኸር አይታሰብ፣ ምን ቢያርሱ ሁዳድ፣ ልዩነትን ዘርተው አንድነት ማጨድ። ኧረ መገን፣ ኧረ መገን። ከጀታው ከጀታው ተለይቶ ወደቀ ምሳሩ ምሳሩ ይሻለው ነበረ ተዋዶ መኖሩ ለየው ረመገን ረመገን ጃቢ ጠናንን ጃቢ ካፋፉ።
ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? ውድ የተከበራችሁ አማራውያን፣ ዛሬ አንድ የተከበረ ትልቅ እንግዳ አለኝ። ይህን እንግዳ አቀርባለሁ። ያው ስሙን በጽሁፍ አዘጋጅቻለሁ። በበለጠ ደግሞ ከእሱ ጋር ሆነን ስንገናኝ ስሙን የበለጠ ራሱን ማንነቱን ምን እንደነበረ ያስታውቀናል እና እስከዛ ድረስ እሱን ለማቅረብ እየተዘጋጀው ነው እና ዛሬ ብዙ የምንወያየው የድሮ አርበኛ ታጋይ ሹምዬ ወያኔን አላስገባም በማለት ከድሮ ከደርግ ዘመን ጀምሮ እስከ አሁን ቅርብ ጊዜ ድረስ ሲፋለም፣ ሲታገል፣ ሲወድቅ የነበረ ጀግና ነው እና በአካባቢያችን በጠለምትና በወልቃይት ያለው ሴራ ምን እንደነበር የበለጠ ይገልጽልናል። ብዙ ውዝግቦች፣ ብዙ መስዋዕትነትን ተከፍሏል በዛ አካባቢ። ያን አካባቢ ግን ብዙሃኑ ረስቶት አሁን ገና እየታየ ነው ያለው። ስለዚህ አሁን ደግሞ ጠለምቶች እንደ ጠለምት ተነስተው እንግዲህ አንድ እያሉ ነው። የበለጠ ለሁሉም አማራ ለማድረስና ሁሉም share share አድርጉት እና እንግዳዬን አስገባለሁ። ስለዚህ በአጠቃላይ አማራውያን ስለ ጠለምት የማታውቁትን ያህል የበለጠ እንድታውቁት፣ ድሮስ አሁን ወደ ትግራይ ብዙ የጠለምት ከፊሉ ወደ ትግራይ ስለሄደ ማይጸብሪ፣ ዲማ፣ ብራዋሰያ፣ ዋለባና ግማሹን ወዘተ ብዙዎች እንትኖች ስላሉ ስለዛ አካባቢ ብዙ የሚለው ነገር ሊኖር ይችላል። እንዴት ሊሄድ ቻለ? በምን ምክንያት፣ ለምን በሚለው ላይ ልንወያይ ስለምንችል አሁን እሱን አጋጣሚ በ call በስልክ ስለሆነ የማገኘው እየተጠባበኩ ነው እና ገባ ገባ በሉ፣ ተከታተሉ። ስለ ጠለምት ያላወቃችሁም የበለጠ እንድታውቁ አሁን ውይይታችን ስለምንጀምር እና በዚህ መልኩ ውይይታችን ይቀጥላል እና አማራ እስካሁን ድረስ በተለያየ ምክንያት ዳር ደንበሩ ክብሩ ተዘርፎ በተለይ በተለይ ወልቃይት፣ ጠገዴ፣ ጠለምት፣ ራያ አካባቢ በገዛ ርስቱ በገዛ ማንነቱ ተነጥቆ የኔባይ አጥቶ በተለይ በእነዚህ አዋሳኝ ያሉ በአማራ ክልል የሚስተዳደሩትም ከትግራይ ከሄዱት ያልተናነሰ በደል እየተፈጸመባቸው ነውና ይህን ሁሉ በደል እንትናል። እሺ፣ እየተደወለልኝ ነው፣ ላስገባው ነው። እንግዲህ ተከታተሉን። ሰላም ጤና ይስጥልኝ ወንድማችን።
እሺ፣ እንደምን አለ ወንድማችን፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣህ ወደ ፕሮግራማችን።
እንኳን ቆያችሁ እናንተም ያው እንኳን ለማገናኘት አበቃን።
መልካም። ለመግቢያ እንዲሆነን እስኪ ለሌሎቹም እንግዲህ ብዙም የማያውቁ ሰዎች ሊኖሩ ስለሚችሉ ያው የአንተ ምስክርነት አብዛኛውን በአገር ቤት ያለው በአብዛኛው ስለሚያውቅህ ለሌላው አማራም ራዕይ እንድትሆን ራስክን ብታስተዋውቅና ቦታህን ብትነግረን ምን ይመስላል?
እሺ፣ ያው እንግዲህ እናንተም ለዚህ ለመዘጋጀት እንኳን እንደዚህ ለመደራጀት ይህን ሀሳብ ቅዱስ ሀሳብ ለማምጣት እንኳን እንደዚህ ጎበዞች ናችሁ በመቅረባችሁ ደስተኛ ሁኜ፣ እኔ ያው በሰሜን ጎንደር ስሜ ሽሙዬ ወልደዮሐንስ እባላለሁ። በሰሜን ጎንደር ጸለምት ወረዳ ነው የተወለድኩት። ያው ከ1976 ዓመተ ምህረት ጀምሮ ያው በትግል ነው የቆየሁት። እዚያም በትግል ያው አንድ ጊዜ ስንደሰት አንድ ጊዜም ስንከፋ በነበረው ጦርነት አብዛኛው አልቋል። የተወሰነ አንድ ሁለት ልንኖር እንችላለን። ጦርነቱም እኛ ግድ ለክልላችን ወይም ደግሞ ለብሔራችን ሳይሆን ለሞላው ኢትዮጵያ የሚመጣውን መከራና የከፋፍለህ ግዛና የወያኔ ጥላቻ የህወሓት ጥላቻ ምን አይነት እንደነበር ስለምናውቀው ቀድመን እሱን ለመዋጋት ከሌላ በኋላ ችግር ከመግባት ይልቅ አሁን መዋጋት አለብን ብለን ህዝቡን እያነሳሳ ስንዋጋ ነበር። ያው ደርግም ያህል መንግስት ደርግ ያህል ጦር ያልመለሳቸው እኛ ራሳችን በ17 ዓመት በሙሉ ወልቃይትና ጸለምት በሩን በመያዝ ጎንደርን አሳልፈን አንሰድም በማለት ውጊያ ስናካሄድ ነው የቆየ ነው። ከዚያም በኋላም ደርግ ወድቆም ደርግ ከወደቀ በኋላም ያው ቢያንስ ለ10 ዓመታት ያህል በበረሃ ሆነን እየተዋጋን ነው የቆየ ነው። ያለመደራጀታችንና ወይም ደግሞ ትንሽ አመራር ጥሩ አመራር ባለመያዛችን በቂ ሰራዊት እያለን ልንበታተን የቻለበት መንገድ በዚህ ነበር። ትልቁም እኛን ቀስም ሊሰብረን የቻለ የማይረባ ድርጅት ኢህዴን የሚባል ድርጅት እሱ ነው የወያኔ ቀን አድርጎ ጎትቶ አዲስ አበባ አስገብቶ እኛን ሊያስፈጁን የቻሉ፣ እኛን ሊበትኑ የቻሉ። በተለያየ መንገድ ጎንደር ህግ እንደሌለ ከጎንደር እየታፈነ ወደ መቀሌ የሚሄደው ህዝብ፣ ያለቀው ህዝብ ማን እንደሚቆጠር አይቻልም። ለዚህ ለአብነት እነ በ86 እነ ካሳሁን ሲሳይ ጸገዴ፣ ነጋ አስረስ፣ ደጀና እንደነዚህ ያሉ ከጎንደር ታፍነው ሲሄዱ የብአዴን ድርጅት ዝም ብሎ በማየት እኛ እንድንጠፋና እኛ እንድንበተን ያደረገ አብዛኛው የእኛ አማራ ድርጅት ባይ ነው የዚህ ደረጃ ያደረሰን። በጸለምትና በወልቃይት ያለቀ ወጣት ይህ ነው የማይባል ነው። አባቶች እና ሊያሰሩን አይችሉም ያሏቸውን አባቶች እና ቄሶች እየጎተቱ ሲያጠፏቸው ገና እግራቸው ወልቃይትና ጠለምት ሳይረግጡ በሌሊት እየመጡ እያፈኑ የፈጁት ህዝብ ስናይ ነገ ማልዳም ለእኛ ነው በሚል ነው እኛ ስንታገል የቆየ ነው። ያው አሁን ግን አንኳኩቶ በየቤቱ በሁሉ ሞላው ኢትዮጵያ ስለደረሰ ሁሉም አውቆት አሁን ትግሉ እየጀመረበት ወቅት ነው። አሁንም አማራ ማለት ኢትዮጵያዊ ማለት ነው። አማራ የሚታገለው ለኢትዮጵያ ነው። እኛም በበረሃ ከፍ አርበኞች ብለን ስንዋጋ ለሞላው ኢትዮጵያ ብለን እንጂ ለአንድ ክልል ብለንም አልተዋጋንም ነበር። ዙሮም ግን ተጠቃሎ ተጠቃሎ ጠላት ሆኖ ወይም ደግሞ ብሔሩን ቋንቋውን ቀርቶ አማርኛ የሚባል ቋንቋ ለማጥፋትና ወይም ደግሞ አማራውን ሕዝብ ለማጥፋት የተደራጀ መሆናቸውን ድሮም እናውቅ ነበር። አሁንም ያው እንደምታዩት ነው። በዚህ በኩል እኛም ታግለን ታግለን ያው አቅም በማጣት ያው አጋጣሚውን ተጠቅመን ወደ ሱዳን ገብተን በሱዳን በተሰደድንበት ሀገርም ግማሾቹ እየተለቀሙ እያፈኑ በተሰደድንበትም እየመጡ እየለቀሙ እየወሰዱ ስንቱን ጀግና አጥፍተውታል። እንደነቀነሳው ደኔሳ የተባሉ ታውቀው ከሆንክ የሰሜን አውራጃ ደባርቅ ነው ቦታው። ሌሎቹም የወልቃይት የመጡ እያፈኑ ከሱዳን እየወሰዱ አጥፍተዋቸዋል። እኔም አጋጣሚው ያው ከ2 ዓመት በፊት ኮሎኔል ደመቀን ጦርነት ለመውሰድ በመጡበት ሰዓት ከዚያ ቀደም ብሎ አንድ ወር በፊት እኔም ከኮርቱም ታፍኜ ለመሄድ አምልጬ ካቴና የእጄን ካቴና ሙሉ የኮርቱም ሰው ያውቀዋል። እዚህ እንደዚህ ላመልጥ ችዬ ያው አማራጭ በማጣት ያው ወደ አውሮፓ ልሰደድ ችያለሁ። እና የእኔ ሁኔታ በዚህ አኳያም ነው ገልጸው። ጊዜ ከሌላ ቀን ሰፋ አድርጌ ላቀርበው እችላለሁ በሌላ ጊዜ። አሁን ግን ይህን ይመስላል።
ችግር የለውም። ለጊዜው መግቢያ እንዲሆነን ሀሳብ፣ መልካም ገለጻ ነው። በዛን ሰዓት በደርግ ጊዜ ህወሓትን በምትታገሉበት ሰዓት በብሔራዊ ሰራዊት ነበር ይመስለኛል የእናንተ ነው ወይስ የደርግ ወታደር ምን ነበር ስያሜው?
እኛ ህዝባዊ ሰራዊት ነበር። ህዝባዊ ሰራዊት ነበር መጀመሪያ የገባ ነው። በ75 ዓመተ ምህረት ገብቼ ነው የነበር ነው። በ78 ደርግ እየለቀቀ ጥሎት ሲሄድ ለማልሞ በታች በሙሉ እያስቆጣጠረው እኛ እንግዲህ ደርግ እየሮጠ ከደርግ ጋር አንከተልም ብለን ወደ በረሃ ገባን። ከዚያም በኋላ ግን በረሃ ገብተን እየተዋጋን ለወያኔ ስንዋጋ ነበር። ያው እንደምታውቀው ጦርነቱ ይህን ለመግለጽ ይቻላል፣ ማንም ስለሚያውቀው ለወያኔ ከባድ ክሰት እያከሰርንና እየደበደብን ነበር። ከዚያም አጋጣሚ ለትጥቅ ጉዳይ ምናምን ሲቸግረን የቆሰለ ሰው ለማሳከም በጣም ከባድ ሲሆንና ከደርግ ጋር አስማምተን የቆሰለ ሰው በጎንደር ሄዶ እንዲታከም፣ ትጥቅ ሲያስፈልገንም ጎንደር ሄደን ትጥቃችን ታጥቀን የምናስታጥቀው አዳዲስ ሰው እያስታጠቅን ወደ በረሃ የምንሄደው፣ በረሃ የምንቀመጠው። ከዚያ በኋላ ያው ደርግ ድጋፍ አድርገን ነበር ያ ጊዜ። ከዚያ አልፎም ደግሞ እንደገና ደርግ ሲወድቅም ያው የደርግ የነበረው ጦር በሙሉ ወደኛ ነው መጥቶ የገባው። እኛም ሁሉንም ተቀብለን ከኛ ጋር የሚሆነው ሆኖ የማይሆኑትን ሰዎች በእድሜ የሚሆን ወይም በረሃውን የማይችሉ ሰዎች ወደ ሱዳን እንዲሄዱ አድርገን ያው እኛ ትግሉን በመቀጠልና እዚያ
አሁን ደርግን ከወደቀ በኋላ በራሳችሁ እንደ አዲስ ተደራጅታችሁ በበረሃ ላይ ወልቃይትና ጠለምትን ዙሪያ በርከት ያለ ሰራዊት ሆኖ እየተንቀሳቀሳችሁና ብዙ በተለይ በአርማደጋ፣ በዋለባ አካባቢ፣ በማይጋባ በዚህ አካባቢ ብዙ ጥቃት ስትፈጽሙበት እንደነበረ ይታወቃል። በዚህ ላይ እናንተ ኃይላችሁ ምን ያህል ነበረ? ማለት ደርግ ሰራዊቱ ወጥቷል። የጠለምትና የወልቃይት ጀግኖች ግን አሳልፈን ሀገራችን አንሰጥም ለተሀት ወይም ለወያኔ። ስለዚህ ይሄ የሚሸሸው የሌላ ሀገር ስለሆነ እኛ ግን ሀገራችንን ለቀን አንሄድም በማለት ተመልሳችሁ ወደዛ በረሃ፣ ወደ አርማደጋ በረሃ ነው የገባችሁት። ምን ያህል ትሆኑ ነበር በዛን ሰዓት?
አዎ፣ ሰራዊቱ ያው ያን ጊዜ አጋጣሚው ግንቦት 29 ነው ይመስለኛል ባልሳሳት። ማንኛውም በበረሃ ያለ በቡድን በቡድን የተደራጀውን በሙሉ ጥሪ አድርገን የላይ አርማጭሆ፣ የጸገዴ፣ ወልቃይት ታች እና የእኛም በሙሉ ተጠራቅመን ሐምሌ 5 84 ሐምሌ 5 ስብሰባ በማድረግ ምርጫ በማካሄድ ዳንሻ ላይ ነው የነበረው፣ ማይዛጋሩ ከሚባል ቦታ ስብሰባ የነበረው። በያን ጊዜ በሙሉ ሰራዊት መሪ ኪዳነ ማርያም ተመርጦ የተቀሩት ደግሞ በቡድን በቡድን በቃኝ መሪነት ሁላችን ተመራርጠን በአንድ ቡድን ሆነን እንድንጠናከር የሚለው እናዘጋጀን። በያን ጊዜ ማይጋባን ደብድበን ነበር። ከማይጋባ ደብድበን ምላሽ ከአዲስ አበባ እንደተቆጣጠሩ በአራት ማዕዘን ነው የመጡ። ወያኔ ላይ እንትን ነበር፣ እኛ ጽለሎ የሚባል ቦታ ክሳድ ዳጋ የምትባል ከተማ፣ ከዚያ በዘጋ ወልቃይት፣ በሁመራ፣ በጎንደር በአራት ማዕዘን ነው መጥተው የገጠሙን። ጠዋት ንጋቱ ላይ ገጥሞ እስከ ሚመሽ ድረስ ውጊያ ተደርጎ ያው እንደሚያገሩ ሰው እንደሚያውቀው እንደምንፈልገው የፈለግነውን ሰርተን ትንሽ ምስጋናው በዚህ ነው። አጭሩ ላይ ቆሰለኝ፣ አንድ እጅ አንድ ደግሞ ከእጅ ቆሰለብን፣ ያኑ ደብድበን ሄድነ። ከዚያም ተከትለው መጥተው አሁንም እሻ ላይ መጥተው ከበውን ሌሊት ሊከቡን መጥተው እኛ አጋጣሚ ወጥተን ነበር ከከተማው። እዚያም በኋላ ግን ተከትለን ኮቴውን ይዘን በመሄድ ሹሞር የሚባል ቦታ ከዚያም ደግሞ እንዳያልቅ ቅጣት ደብድበን እነሱንም እንደመለስናቸው የሬሳ በሬሳ አድርገናቸው ያን ጊዜ የታወቀ ነው። ከዚያም በኋላ እኛ አሁንም አዲስ መጠናከር በማድረግ ወደ 950 ነው 960 ነበር አጠቃላይ ከጸገዴ ከእንትን የአርማጭሆ ውጪ። ኋላ ግን ነፍስ ይማረው ጀግና አንድ የአርማጭሆ ልጅ ነበር። እሱ መጥቶ ይላቅ ተዘራ ነው የሚባል መሰለኝ። አዎ፣ ይላቅ ተዘራ ሙቷል። እሱም ዳንሻ ያ ጊዜ በውጊያው የሞተው ከአንድ ቤተሰብ ነው፣ እንዲያው ቅርብ ዘመድ ነው። ሁለቱም የሞቱ ዳንሻ ላይ ይላቅ ተዘራ በአርማጭሆ፣ እነሱም በአንድ 50 ነው ምናምን ራሳቸው መጥቶ ነበር።
ከነ አዲስ የቄስ ገብርኤል የሚባል አንድ ነበር፣ እሱም አብሮ መጥቶ ነበር። ከእነሱ በመጨመር ከ1000 በላይ ነበር ያን ጊዜ አጠቃላይ። ከዚያም በኋላ ያው እነ ታምራት ላይኔ የሽግግር መንግስት ምረት ግቡ፣ ማንኛውም ይነካቸው የለም፣ በትጥቃችሁ ምረት ግቡ በሚል ከወልቃይት መዘጋ ወልቃይት አካባቢ እንዳለ ግማሽ ቢሆን ምረት ሂዶ ገባ። ያው ሁሉም በእስር ቤት ነው ያለ፣ በእስር ቤት ነው ያለቁት እነሱ በኋላ እንደዚህ በማለት ከፋፈሉን። ከዚያም በኋላ ተመልሰን እኛ አቅጣጫውን ለአንድ ዓመት ያህል በዚያ ቆይተን በቋራ ቆይተን በሽመለ ጋራ ተመልሰን ዋልድባ ገባን ማለት ነው። ዋልድባ ተመልሰን በገባንበትም ያው በሶስተኛው ዓመት በ86 ያው የኪዳነ ማርያም እንደምታውቀው ግቡ ብሎ በምረት የዋልድባን መስቀል በመያዝ ምረት ገብቶ ሁሉም የበረሃ ያለው ተደራድሮ ባመነበት እንዲቀመጥና ሰላም እንዲሰጥ ተብሎ ያው ኪዳነ ማርያም በዋልድባ መስቀል ተለምኖ ገባ። እኛ እንኳ አትግባ ነው ያልነው። ያው ገብቶ ግን እሱም ሞተ። በዚያ መሀል ነው የመበታተን እድል የተመጣው።
ልክ ነህ። አሁን ጀግናው ታጋያችን ኪዳነ ማርያም ምረት ከገባ በኋላ በዛሬም አካባቢ እንደሞተ ይታወቃል። ምስጋናው የት ነው የተገደለው? አብሮ ከእናንተ ጋር ይንቀሳቀስ ነበረ። ብዙዎች ጀግኖችም ነበሩ። እነማን ነበሩ? በጣም ታዋቂዎች የጠለምትና
ያን ጊዜ የመበታተን ሲመጣ ያው ክረምት ክረምት ያው እኛ በሁላችን ሳለም ክረምት ክረምት ሲሆን በቡድን በቡድን ክረምት ለማሳለፍ ለ2 ወር ያህል እንለያያለን። የተለመደ ነው ይሄ። ምስጋናውም ያው ብቻው ስለቀረበ አጋጣሚ ገረመድም ያው ገረመድን ከመዘጋ ወልቃይት ያው የሞተው ያው 11 አሉ የተባሉ ከዳባጉናና ሽሬ የመጡ የወያኔ ወታደር ያለ ጀግናም አብሮት ሙቷል። እና እንግዲህ አጠቃላይ ከወልቃይትና በጠለምት አሁን ሳይሆን ቀደም ብሎ ለኢትዮጵያዊነታቸው ከኢህአፓ ጀምሮ የታገሉ ነበሩ። በኢህአፓም የታገሉ ነበሩ። እነዚህ በሙሉ ጽሁፍ መግለጽ ይቻላል። የሞቱበትን ቦታ ነው፣ መቼ እንደሞቱ የሚነገር ይቻላል። ሆኖም ግን የጠለምት ይመስክር፣ የጎንደር ህዝብ ይመስክር፣ ወያኔም ከ84 ጀምሮ እስከ 86፣ 76፣ 86፣ ከ74 እስከ 86 ወያኔ ምን ያህል ኪሳራ እንዲደርስባት እንደነበር ሁሉ የሀገር ሰው ስለሚያውቀው ብዙ ለመናገር አይቻልም። ሁሉ ስለሚያውቀው ብዙ ታጋይ ግን አልቋል። ታጋይ እከሌ መቆጠር ብቻ ሳይሆን በሙሉ የሀገር ሰው ነው ያለቀው። ሽማግሌም ያው የእከሌ ዘር ነህ የበርጇ ዘር ነህ ተብሎም ለሊት ለሊት በቤቱ እየታፈነ ነው የጠፋው። እና ለዚህ ይህን ለመንገር በጣም ከባድ ነው። ማስታወስ ብዙ ነገር ስለሆነ ብዙ ልታስታውሰውም አትችልም። በእርጋታ አንድ ቀን ያው በሌላ ቀን በድንገት ስለመጣ በሌላ ቀን በፕሮግራም ሰፋ ያለ ማቅረብ ይቻላል።
ልክ ነህ። አሁን በጠለምት ጉዳይ ውስጥ አብዛኛውን እምቢተኛ ስለነበረ በአማራነቱም የማይደራደር ብሎም ኢትዮጵያዊነቱን ከልቡ የማይፍቅ ህብረተሰብ ስለነበር ልጆቹ እናንተ በረሃ ላይ እያላችሁ ቤተሰቦቻችሁን ልጆቻችሁን ካላስገባችሁ እርምጃ ይወሰድባችኋል እያለ ወያኔ የጠለምትን ህዝብ በግ፣ ፍየል፣ ከብት ይቅርና እንቁላል የዶሮ እንቁላል ድረስ ሳይቀር ወርሷቸዋል። ይህ ሁሉ እናንተ ታውቁ ነበር?
እንዴት ይታወቅም? ይሄ ገረመድ ተካ አባ ተካ ሙሉ ቤታቸውን የበረት የከብቶችን በረት እንጨት ሳይቀር ጭነው እኮ የወሰዱት። ከብቶቹ ከማይጸብር ወረዳ አቅርበዋቸው ሊሸጡ ማንም የሚገዛቸው ስለሌለ የመጨረሻ ዳባጉናና ሽሬ ሄደው ነው የሸጧቸው። እና እንጨት አልቀረም፣ ዶሮቹ አይቀር በአንድ ጊዜ ጭነው ሰውየው እንዲጠፋ ቤተሰቦቹ በሙሉ እንዲጠፉ ተብሎ በተበታትነው እኮ ነው የጠፉት።
እንግዲህ ይህን ያህል ግፍ የተሰራበት ማለት
እስከ ሰባት ትውልድ ያን ጊዜ እስከ ሰባት ትውልድ መውረስ አለብን የሚል አዋጅ አውጥተው እስከ ሰባት ትውልድ እኮ ነው የወረሱት።
እንግዲህ ጠለምት ይሄን ያህል ግፍ ልጃቸው በበረሃ ላይ ከተገደለ በመኪና እየተጎተተ ከተማ ላይ ተዘርግቶ እንዳይቀበር ይደረግ ነበረ። እዛም የቤተሰብ የዘመድ አዝማድም እንደዚሁ እንዳልከው እስከ ሰባት ትውልድ ድረስ እየተቆጠረ ንብረት ሳይቀር እንግዲህ ዶሮም ካለው ተብሎ